በዚህ በመጽሐፈ ምሳሌ ምዕራፍ 27 ቁጥር 22 ላይ ሰነፍን ይላል ከእህል ጋር በሙቀጫ ውስጥ አስገብተህ በዘነዘና ብትወቅጠው እንኳ ስንፍናው ከሱ አይርቅም ይላል። ስንፍናው ከሱ ሰነፍ ስንፍና በሁለት ይከፈላል። ስጋዊ ስንፍና አለ፣ መንፈሳዊ ስንፍና አለ። ስጋዊ ስንፍና ያደረባቸው ወይም ደግሞ የተጠናወታቸው ሰዎች ራዕይ የላቸውም፣ እቅድ የላቸውም፣ ግብ አስቀምጠው አይሰሩም፣ ስራም አይወዱም፣ መስራት አይችሉም፣ ስራም አይወዱም። ስለዚህ እድገት አያሳዩም። እነዚህ ሰዎች ሁል ጊዜ ድሆች ናቸው። ሁል ጊዜ ለማኞች ናቸው። ሁል ጊዜ የሰው ይመለከታሉ። ሁል ጊዜ ቀማኞች ናቸው። ሁል ጊዜ ሌቦች ናቸው። ለምን አይሰሩም? አይሰሩም። ሁል ጊዜ የሰው ነው የሚመለከቱት፣ ይመኛሉ እንጂ ስራ አይወዱማ፣ ስራ አይወዱማ። በነገራችን ላይ እግዚአብሔር ድህነትን አልፈጠረ። ድህነትን የፈጠሩ ድሆች ናቸው ነው። ድሃ አስተሳሰብ፣ ድሃ አመለካከት ያላቸው፣ ድሃ አእምሮ ያላቸው፣ ስራ መፍጠር የማይችሉ፣ መስራት የማይወዱ ሰዎች፣ እነዚህ ሰዎች ድህነትን ፈጥረውታል። ድህነትን ፈጥረው ለሰው ሁሉ ተርፈዋል። እነዚህ ሰዎች በድህነት ማለት ነው። ሌላው መንፈሳዊ ስንፍና የሚባል አለ። መንፈሳዊ ስንፍና የሚባለው ደግሞ ያደረባቸው ሰዎች ደግሞ እነዚህ ሰዎች ጠጮች ነው የሚሆኑ። እነዚህ ሰዎች መንፈሳዊ ዓለም የሚባል ነገር አያውቁም። እግዚአብሔራዊ ዓለም ያለ አይመስላቸውም። እግዚአብሔራዊ ዓለም የሚባል ነገር አያስቡም እነዚህ ሰዎች። ስለዚህ ጠጮች ይሆናል፣ ስጋውያን ይሆናል፣ ዓለማውያን ይሆናል፣ ጊዜያውያን ይሆናሉ። አመለካከታቸው ሁሉ ጊዜያዊ ነው። አዲስ ዓለም በታድሶ ጸንተን የምንኖርበት መንግስተ ሰማያት የሚባል ዓለም እንዳለ አያስቡም። ስለዚህ እነዚህ ሰዎች ምድራውያን ናቸው፣ ምድረኞች ናቸው፣ ተስፋኞች ናቸው። እነዚህ ሰዎች የሚሞቱ አይመስላቸው፣ ወደ መቃብር የሚወርዱ አይመስላቸው። በነገራችን ላይ ሰው ከተጸነሰ ጀምሮ ከህይወቱ ላይ ህይወት እየተቀነሰችበት ነው። በየማይክሮ ሰከንዱ እየሞተ ነው የሚኖረው፣ እየሞተ ነው የሚኖረው። እኛ እየኖርን ነው አይደለም ይመስለን፣ እያደግን ነው የሚመስለን አይደል? በፍጹም አይደለም። ሰው አይኖርም። ሰው እየኖረ አይደለም የሚሄደው። ሰው እየሞተ ነው የሚሄደው። የህይወት ገደቡ በምድር ላይ የሚኖርበት እግዚአብሔር የወሰነለት የህይወት ገደብ ይወስነዋል እንጂ ሰው በምድር ላይ እየኖረ አይደለም፣ እየሞተ ነው የሚሄደው። ስለዚህ እየሞቱ አይመስላቸውም። እነዚህ ሰዎች ይመኛሉ፣ ይመኛሉ። እግዚአብሔርን ያስቆጡታል፣ ያስቀይሙታል። እግዚአብሔርን የሚሄዱበት አይመስላቸውም። ስለ አዲሱ ዓለም አያስቡም እነዚህ ሰዎች። ስለዚህ አመለካከታቸው ሁልጊዜ ሰነፍ ነው። ሰነፍ ያላቸው መጽሐፍ ቅዱስ ይሄን ልጄ ሆይ ምክሬን ስማ፣ ጥበቤን አዳምጥ ይላል መጽሐፈ ምሳሌ ምዕራፍ 27 ቁጥር 11 ላይ አንብቡት፣ ተመልከቱ። ስለዚህ እነዚህ ሰዎች የሚሞተው ሞት የሌለ በመላእክት ዓለም ብቻ ነው። በሰው ዓለም ሞት አለ። ሰው ይሞታል ሁል ጊዜ ሰው ይሞታል። እግዚአብሔር ሞትን አልፈጠረውም። እንዲያውም ሰነፍ ሰዎች ሞትን አምጥተውታል። ሞት በአንድ ሰው በአዳም ምክንያት ወደዚህ ዓለም በመጀመሪያው ሽማግሌ ሰው ምክንያት ወደዚህ ዓለም መጥቷል። ከዛ በኋላ ሰው ይሞታል ማለት ነው። ሰው ነው ያመጣው። እግዚአብሔር ሳይገብረ ሞተ አላ ረሲዓን ሰብእ ጸውዕዎ አምሰልዎ ዐርከ ይላል ጠቢቡ። እግዚአብሔር ሞትን አልፈጠ ሰዎች ናቸው። ሰነፍ ሰዎች ሞትን ፈጥረውታል። ስለዚህ የተስተካከለ አይምሮ ሊኖርን ይገባል ማለት ነው።